እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገረን። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ መልካም ነገሮችን የምንሰማበት፣ መጥፎ ነገሮችን የማንሰማበት የፍቅር ዓመት ይሁንልን፣ ዓመተ ምሕረት ይሁንልን። እንግዲህ ምንድን ነው በ2018 ያው ዘመነ ማርቆስ እንደምንቀበለው እና በ2018 የአጽዋማትና በዓላት የሚለውን ነው ይዤላችሁ የመጣሁት። እንግዲህ መልካም ቆይታ ቤተሰቦቼ። ወደ ጽሁፉ የ2018 አጽዋማትና በዓላት ይለናል። አንደኛ ዓመተ ዓለም ወይም ዓመተ ምሕረት፣ ዓመተ ኩነኔ፣ ፍዳ፣ ዘመነ ፍዳ፣ ዘመነ ብሉይ 5500፣ ዘመነ ሐዲስ 2018። ስለዚህ ዓመተ ዓለም 2018 5500 7518 ይሆናል። ሁለተኛ ወንጌላዊ፣ በዓመቱ የሚሾሙ ወንጌላዊ ማለት ነው። ዓመታቱ በአራቱ ወንጌላውያን ማለትም በማቴዎስ፣ በማርቆስ፣ በሉቃስ እና በዮሐንስ ተሰይመዋል። ወንጌላውያን ለማግኘት ዓመተ ዓለም ለአራት ማካፈል ነው። ቀሪው ደግሞ አንድ ከሆነ ዘመነ ዘመነ ማቴዎስ ይባላል። ሁለት ከሆነ ዘመነ ማርቆስ፣ ሶስት ከሆነ ዘመነ ሉቃስ፣ ዜሮ ከሆነ ዘመኑ ዘመነ ዮሐንስ ይሆናል። በዚህም መሰረት ዓመተ ዓለም 4 7518 ህዝባር 4 1879 ጊዜ ደርሶ ቀሪው ሁለት ይሆናል ስናካፍለው ማለት ነው። ስለዚህ እየተጠቀምነው በሚገኘው ከሆነ ማለት exercise እያደረግን ከሆነ በሚከተለው መልኩ በቀላሉ ሊስሉት ወይም ሊሰሩት ይችላሉ። 7518 ሲካፈል ለአራት ቀሪ ሁለት ስለሆነ የዘንድሮ ወንጌላዊ ማርቆስ ሊሆን ዘመነ ዘመነ ማርቆስ ይባላል በሚል ጽሑፉን አስቀምጦልናል ጸሐፊው። በተጨማሪም ድርሻው መጠነ ራዕይ ይባላል። በዚህም መሰረት 2018ን ለመሳል ወንጌላዊው ዓመተ ዓለም ሲካፈል አራት። በዚህ መሰረት ዓመተ ዓለም ሲካፈል አራት ማለትም 7518 ሲካፈል አራት 1879 ይሆናል። አስተውሉ። 1879 መጠነ ራዕይ ይባላል። ከሆነ exercise አድርገን ይህንን ካገኘን እየተጠቀሙ የሚገኙ ከሆነ ቀጥሎ የቀረበው መልኩ በቀላሉ ሊያገኙት ይችላሉ ይለናል። መጠነ ራዕይ ኳርተዝ ዓመተ ዓለም ሲካፈል አራት 7000 እኩል ይሆናል 7518.4 በመሆንም ድርሻውን ወይም መጠነ ራዕይ 1879 ሆኖ እናገኘዋለን ማለት ነው ይለናል። ሶስተኛ ጥንተ ቀመር፣ መጠነ ራዕይና ዓመተ ዓለም ከተደመረ በኋላ ለሰባት ተካፍለው የሚተርፈው ቁጥር ጥንተ ቀመር ይባላል። ማክሰኞ የጥንተ ቀመር መጀመሪያ ናት። ምክንያቱም ቁጥር የተጀመረው በዚሁ ዕለት በመሆኑ ነው። መጠነ ራዕይ ሲቀነስ ራዕይ ሲደመር ዓመተ ዓለም ሲካፈል ለሰባት ጥንተ ቀመር ይባላል። አራተኛ መባቻ መስከረም 1 የሚውልበት ቀን ነው። የአዲስ ዓመት መባቻ ለማግኘት ቀደም ሲል የተጠቀምነውን ስሌት ጥንተ ቀመሩን እንጠቀማለን። መባቻ ዓመተ ዓለም ሲደመር መጠነ ራዕይ ሲካፈል ለሰባት። ዓመተ ዓለም ሲደመር መጠነ ራዕይ ሲካፈል ለሰባት 7518 ሲደመር 18,000 1879 ሲካፈል ለሰባት 9397 ሲካፈል ለሰባት 1342 ደርሶ ቀሪው 3 ይሆናል። በመሆኑም 0 ከሆነ ሰኞ፣ ቀሪው 1 ከሆነ ማክሰኞ፣ ቀሪው 2 ከሆነ እረቡዕ፣ ቀሪው 3 ከሆነ ሐሙስ፣ ቀሪው 4 ከሆነ አርብ፣ ቀሪው 5 ከሆነ ቅዳሜ፣ ቀሪው 6 ከሆነ እሁድ መባቻ ይሆናል። በመሆኑም ቀሪው 3 ስለሆነ ዘንድሮ መባቻ ሐሙስ ይሆናል ማለት ነው። ቀደም ሲል እንደገለጽኩት exercise በመጠቀም ማቃለል የሚቻል ሲሆን አሰራሩም እንደሚከተለው ይሆናል። ጥንተ ቀመር እኩል ይሆናል ዓመተ ዓለም plus መጠነ ራዕይ ሲካፈል 7። 7518 ሲደመር 1879 ሲካፈል 7 በማድረግ ብናስገባ በቀጥታ ቀሪውን ይሰጠናል። አምስት መደብ ዓመተ ዓለም ለአበይት ቀመሮች እንደየድርሻቸው ከተከፋፈለ በኋላ የሚቀረው ትርፈ ዘመን መደብ ይባላል። መደብን በቀጥታ ዓመተ ዓለምን ለንዑስ ቀመር ብቻ በማካፈል ቀሪውን ማግኘት ይቻላል። መደብ እስከተያዘው ዓመተ ምህረት ድረስ ያለው ዘመን ንዑሰ ቀመር ለመሙላት የተሰበሰበ ያለው ዓመት ብዛት ስንት እንደደረሰ የሚያሳይ ነው። አገልግሎቱም ወንበርን ለማግኘት ነው። 7518 ሲካፈል ለ19 395 ደርሶ 13 ይቀራል። ስለዚህ መደብ 13 ይሆናል። መደብ ዓመተ ዓለም ሲካፈል 19 7000 ማለትም 7518 ሲካፈል 19 13 ይሆናል ማለት ነው። ስድስተኛ ወንበር ከመደብ አንድን ለዘመን በመተው ወንበርን እናገኛለን። ወንበር አንድ ወይም መደብ አንድ ከላይ ከተገኘው መደብ ላይ አንድ በመቀነስ የሚወጣ ሲሆን አንድ ዓመት የሚቀነስበት ምክንያቱም ስሌቱ እየተሰራለት ያለው የተያዘው ዓመት ገና ስላልተፈጸመ ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ቀረ፣ ቀነሰ ይባላል ይላሉ ሊቃውንት። የወንበር ዓለም የተያዘው ዓመት አበቄታና መጥቅ ማስገኘት ነው። ወንበር ከተያዘው ዓመት በፊት የተያዘውን ዓመት ሳይጨርስ ያሉትን ንዑስ ቀመር 19 ያልሞሉ ዓመታት ብዛት ስለሆነ ዓላማው በእነዚህ ዘመናት መጨረሻ የፀሐይና የጨረቃ ዓመታትን ቀኖችን ልዩነት ስንት እንደደረሰ ለማሳወቅ ነው። ይህም ማለት በአበቄታ ዙር ሰንጠረዥ ወደ ተያዘው ዓመት የሚተላለፍ አበቄታ ወይም የቀረ ትርፍ ቀን ይባላል። የትኛው እንደሆነ ለማውጣት ነው። ወንበር እኩል ይሆናል 13 ሲቀነስ 1 12 ይሆናል። ይህም አጽዋማትና በዓላትን ለማስላት የሚረዱን መጥቅና አበቄታ ለማግኘት የሚረዳ ነው ይለናል።